የግብርና ኤክስቴንሽን አገልግሎትን ለማዘመን ከ2 ትሪሊየን ብር በላይ እንደሚያስፈልግ ተገለጸ። ይህም የግብርና ዘርፉን የፋይናንስ አቅርቦት ለማሳደግ በተዘጋጀው ብሔራዊ የግብርና ፋይናንስ ፍኖተ ካርታ በአሁኑ ወቅት በኢትዮጵያ ያስፈልጋል የተባለውን ዓመታዊ የፋይናንስ ፍላጎት 2.56 ትሪሊየን ብር ሲሆን፣ እንደ አውሮፓውያን አቆጣጠር በ2030 ወደ 2.9 ትሪሊየን ከፍ እንደሚልም ተጠቁሟል። በኢትዮጵያ የግብርና ኤክስቴንሽን አገልግሎትን ለማዘመን ያስችላል የተባለ ሀገራዊ ፍኖተ ካርታ መዘጋጀት ከጀመረ ዓመታትን አስቆጥሯል። የግብርና ሚኒስቴር በኢትዮጵያ በሁሉም ክልሎች ለአርሶ አደሮችና ለአርብቶ አደሮች የግብርና ኤክስቴንሽን አገልግሎትን ተደራሽ ለማድረግ የተለያዩ ስራዎች መስራቱን በተደጋጋሚ ሲገልጽ ቆይቷል። ፍኖተ ካርታው ሀገራዊ የግብርና ኤክስቴንሽን ስርዓቱን አዘምኖ አዳዲስና የተሻሉ ቴክኖሎጂዎችን የሚጠቀም አርሶ አደር መፍጠር፣ ምርትና ምርታማነትን በማሳደግ የምግብና የስነ ምግብ ዋስትናን ማረጋገጥ፣ ጥራትን መሰረት ያደረገ የአግሮ ኢንዱስትሪ ጥሬ ዕቃ ፍላጎትን ከዘርፉ እድገት ጋር በማጣጣም የማያቋርጥ አቅርቦት እንዲኖር ማድረግ፣ በግብርና ዘርፉ የሚገኘውን የውጭ ምንዛሬ ማሳደግና ሌሎችም የፍኖተ ካርታው ዓላማዎች ናቸው። ዘርፉን ፈታኝ ካደረጉት መካከል ኢትዮጵያ ያላት ግብርና በዝናብ ላይ ጥገኛ የሆነ መሆኑና የዝናብ ወቅት የተቆራረጠ መሆኑ፣ አሁናዊ የገበያ ማነቆዎች፣ ካለው የሕዝብ ብዛት አንጻር ዘርፉን ማዘመን አስፈላጊ በመሆኑ ፍኖተ ካርታውን አዘጋጅቶ ተግባራዊ ማድረግ ወሳኝ እንደሆነ ሲነገር ቆይቷል። ፍኖተ ካርታው ከሚከተላቸው አካሄዶች መካከል አደረጃጀት፣ የሰው ኃይል ግንባታ፣ የኤክስቴንሽን መሰረተ ልማት፣ የፋይናንስ አቅርቦት፣ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂና ሌሎችም የግብርና ባለድርሻ አካላት ይገኙበታል። ከእነዚህ መካከል የፋይናንስ አቅርቦት ጋር በተገናኘ የግብርና ሚኒስቴርና የኢትዮጵያ ብሔራዊ ባንክ በፍኖተ ካርታው ዙሪያ በተደረገው ውይይት ላይ እንደተጠቆመው፣ ከፍተኛ የሆነ የፋይናንስ አቅርቦት እጥረት እየፈተነው ያለውን የግብርና ዘርፍ ለማዘመንና ምርታማነትን ለመጨመር ዘርፉ የሚፈልገውን የፋይናንስ አቅርቦት ከ2.92 ትሪሊየን ብር በላይ መሆኑ በውይይቱ ተጠቁሟል። የግብርና ዘርፉን እየተገዳደረ ያለው የፋይናንስ ፍላጎትና አቅርቦት ሲሆን፣ ይህን ለማስተካከል የተዘጋጀውን ፍኖተ ካርታ ተግባር ላይ ማዋል እንደሚገባ ተገልጿል። የኢትዮጵያ ብሔራዊ ባንክና የግብርና ሚኒስቴር በጋራ የሚመሩት ፍኖተ ካርታው በቀጣይ 5 ዓመታት የፋይናንስ ተቋማት ለግብርና ዘርፍ ሊያቀርቡ ይገባል ተብሎ ከተተነበየው የገንዘብ መጠን እስካሁን ለዘርፉ ሲቀርብ ከነበረው ጋር ሲተያይ ሰፊ ብልጫ አለው። በፍኖተ ካርታው የተቀመጡት መረጃዎች እንደሚያሳዩት የኢትዮጵያ የፋይናንስና ብድር ተቋማት በየዓመቱ ከሚሰጡት ብድር ውስጥ ለግብርናው ዘርፍ የሚያቀርቡት ከ8% ያልበለጠ መሆኑን ያመላክታል። በ2024 ለግብርና ዘርፍ የተሰጠው ብድር ከኢትዮጵያ ንግድ ባንክ ለማዳበሪያ አቅርቦት የተሰጠውን 52 ቢሊዮን ብር ጨምሮ 152 ቢሊዮን ብር መሆኑና በአሁኑ ወቅት ደግሞ ለዘርፉ ያስፈልጋል ተብሎ የታመነው የፋይናንስ አቅርቦት 2.5 ትሪሊዮን ብር በላይ እንደደረሰ በፍኖተ ካርታው ተጠቁሟል። በተያያዘም በፍኖተ ካርታው ውስጥ ከተመላከቱት መካከል የሰብል ግብዓቶች 330 ቢሊዮን፣ ለመስኖ 69 ቢሊዮን ብር፣ ለመካናይዜሽን 86 ቢሊዮን ብር እንዲሁም ለግብዓት ምርት 1.18 ቢሊዮን ብር የሚያስፈልግ መሆኑ ተጠቁሟል። ለከብት እርባታና ተያያዥ ስራዎች ወደ 887 ቢሊዮን ብር ፍላጎት መኖሩም ተነግሯል። ይህ ፍላጎት በየዓመቱ እየጨመረ በመሄዱ በ2030 2.9 ትሪሊዮን ብር እንደሚደርስም ተመላክቷል። በፍኖተ ካርታው እቅድ መሰረት የፋይናንስ ተቋማት ለግብርናው ዘርፍ ሊያቀርቡት ይችላል የተባለው ዓመታዊ የብድር መጠን በ2030 ላይ 882 ቢሊዮን ብር ማድረስ ቀዳሚው ነው። ከዚህ ባሻገር የፋይናንስ ተቋማት ለአርሶ አደሮችና ለአርብቶ አደሮች ብድር ሊሰጡ የሚችሉበት የዲጂታል ምዝገባ ቋት መዘጋጀቱና የዲጂታል ፍኖተ ካርታ መዘጋጀቱም ተጠቁሟል። በአሁኑ ወቅትም 30 ሚሊዮን የሚጠጋ ማሳ ወይንም የ10 ሚሊዮን አርሶ አደሮች ማሳዎች በሁለተኛ ደረጃ ሰርተፍኬት መመዝገባቸው ተነግሯል። በተያያዘም የእንስሳት ሀብት መጠንም ወደ ዲጂታል ቋት ለማስገባት ስራዎች እየተሰሩ እንደሆነ ተገልጿል።